ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። ዛሬ የውም ሙመየዝ በጣም ደስ የሚል ቀን ነበረ። ዙዝዬ 1 አመት ሞላት ማለት ነው። ሚጢጢዋ 1 አመት ሞልቷታል። አልሐምዱሊላህ። እንግዲህ ረጅም እድሜ አላህ እንዲሰጣት ዱዓ አድርጉላት። አላህ ሷሊህ ልጅ እንዲያደርጋት፣ ለቤተሰቦቿም ለሀገርም የምትጠቅም እንዲያደርጋት ዱዓ አድርጉላት። በዚህ አጋጣሚ በብዙ ውጣ ውረድ ውስጥ አልሐምዱሊላህ ስደት ላይ ልጅ መውለድ ልጅ ማሳደግ ብዙ ድካሞች አሉት። ግን ደግሞ ያንን ድካም ተቋቁሜ እዚህ ደርሻለሁኝ። የሚጣየም አልሐምዱሊላህ ሷሊህ ናት እስካሁን እስከ መጨረሻም ጸባይዋን ቆንጆ አላህ አድርጋት። ደግሞ ከጎኔ ደግሞ ባለቤቴ መልካም ነው፣ ለልጁ ጥሩ አመለካከት አለው፣ ለእሷ ብቻ ሳይሆን። በነገራችን ላይ ዙዝዬ ሁለተኛ ልጃችን ናት። በ9 አመት የትዳር ቆይታችን ውስጥ ሁለት ልጆችን አፍርተናል። አልሐምዱሊላህ። ከዚህ የበለጠ ደግሞ 10 ልጆችን ወልደን የምናሳድግበት፣ ዶክተር አብይ እንዳይሰማኝ፣ 10 ልጆችን ወልጄ የማሳድግበት ንያዬ እንደዛ ነው። ኢንሻአላህ ደግሞ አላህ ያግዘኛል። የእኔን ልጆች ብቻ ሳይሆን የወለድኳቸው ብቻ የግድ መሆን የለባቸውም። 10 ልጅ ሳሳድግ ወላጅ አልባዎች፣ በኤችአይቪ ምክንያት ቤተሰቦቻቸውን ያጡ፣ እንዲሁም በቃ ቤተሰቦቻቸው በህይወት ኑረውም ማሳደግ ያልቻሉትን ከጎዳና የወደቁትን አንስቼ የማሳድግበትን እድል አላህ እንዲሰጠኝ ዱዓ አድርጉልኝ። ሁላችሁም ፍላጎቴም ምኞቴም ንያዬም ነው። ኢንሻአላህ ደግሞ እኔ ከልቤ ታትሬ ከሰራሁ አላህ ያሳካዋል። የግድ ማንኛውም ሰው ከአብራኩ ከደሙ ከስጋው የተወለደውን ብቻ መሆን የለበትም ልጄ ብሎ ማሳደግ ያለበት። ብዙዎች የውጭ ጉዲፈቻ የሚወስዱ ፈረንጆች አሉ። ነገር ግን እኛ እንችላለን። እኔ በአቅሜ አሁን ላይም አቅሙ አለኝ። አንድ ልጅ ያው በስደት ዓለም ስለምኖር የእኔም ልጅ ከቤተሰብ ጋር ስለሚኖር ነው እንጂ ከጎዳና አንድ ልጅ አሳድጌ ወይም ወላጅ አልባ አንድ ህፃን አንስቼ የማሳደግ አቅሙ አለኝ። ለምን ለሱ የተለየ የማደርግለት ነገር አይኖርም። ንጹህ ፍቅር መስጠት፣ የሚበላው ከልጆቼ ጋር እኩል ማብላት እንጂ ለእነሱ ምሳቃ ሲቋጠር አብሮ የሚቋጠር እንጂ በጉዲፈቻ ለምናመጣው ልጅ የብቻው ስቃይ የለውም፣ ውጣ ውረድ የለውም። በእርግጥ ምናልባት ከጎዳና አንስተን ስናሳድግ ብዙ ድካሞች ይኖሩታል፣ ያንን ልጅ እስከሚስተካከል ድረስ ቢሆንም ግን ልጃችን ቢሆን እንደምንም ብለን ደክመን ጥረን እናቃነዋለን። በዚህ አጋጣሚ ኢንሻአላ ኢንሻአላ የዛሬ አመት አላህ አሳክቶልኝ ሀገሬ ገብቼ አንድ ህፃን ልጅ አንስቼ ከጎዳና ልጄ ብዬ እንዳመጣላችሁ ዱዓ አድርጉልኝ እስኪ ሁላችሁም። ያው አንድ ሰው የራሱ ብቻ ሳይሆን የቤተሰብ፣ የጓደኛ፣ በዙሪያው ያሉ ሰዎችም ዱዓ ጠቃሚ ነው፣ ግድም ነው። የቤተሰብ የእናት አባትና እንዲሁም ደግሞ በዙሪያው ያለ ደግሞ እንደዚህ አይነት ጥሩ ምኞት ብዙ ሰው ዱዓ ያደርግበታል ብዬ አስባለሁ። ከዛም አልፎ ተርፎ ደግሞ ለህፃን ብቻ ሳይሆን ጎዳና የወደቀች እናት አንስቼ እኔ በስደት ላይ ያሳለፍኩትን ስቃይ ተረድቼ ጎዳና የምትተዳደር አንዲትን እናት አብራኝ ስራ እንድትሰራ እንዳደርግ ደግሞ ዱዓ አድርጉልኝ። የእኔ ልጆች አመት ሆናቸው ብዬ መደሰት፣ የእኔ ልጆች እንደዚህ አለበስኳቸው ብዬ መደሰት ብቻ ሳይሆን የሌሎችንም እናቶች፣ የሌሎችም እህቶች፣ የሌሎችም ህፃናት ይህን እድል በቤት ውስጥ የመኖር እድል ያላገኙትን ህፃናት አንስቼ በቤቴ እንዳሳድግ ሁላችሁም በዱዓችሁ አስቡኝ። ዱዓ እንደምታደርጉልኝ ደግሞ ተስፋ አደርጋለሁኝ። ሁላችሁም እንግዲህ ልጆቼን አላህ እንዲያሳድግልኝ፣ ሌላ እህት ወንድም ደግሞ ወልጄላቸው እንዲሁም ከጎዳና አምጥቼ እነሱ ከጎዳና የመጣ አይነት ስሜት እንዳይሰማቸው አድርጌ የማሳድግ አይነት እናት እንዲያደርጌ ዱዓ አድርጉልኝ። የእኔ ብቻ ሳይሆን የባለቤቴን ፍላጎት ነው። ወላሂ ሁሌም ሁሌም እኔ እንደዛ አይነት ሀሳብ እንዳለኝ ስለሚረዳ እንደሆነ አላውቅም። ሁሌም አላህ ሰጦሽ በቃ እንደዚህ ድርጅት እንኳን ከፍተሽ ህፃናቶችን ብታሳድጊ ደስ ብሎኝ አብሬሽ ነው ማሳድገው ምናምን ስለሚለኝ ወላሂ እጅግ በጣም ነው ደስ የሚለኝ። አላህ ያሳካልኛል። ደግሞ ጠንክረን ከሰራን የማይሳካ ነገር የለም። እናንተም እስኪ ሁላችሁም ሞክሩት። እንግዲህ ትዳር ለሌላችሁ ትዳር፣ መልካም ትዳር አላህ ይስጣችሁ። ልጅም ላጣችሁ አላህ ሷሊህ ልጅ፣ ጤነኛ ልጅ አላህ ይስጣችሁ። ነገር ግን ልጅ አልወለድንም ማለት እናት አባት መሆን አንችልም ማለት አይደለም። አላህ ሰበብ አለው አንድ ነገር የሚከለክለን። ምናልባት እናንተ ጸንሳችሁ መውለድ ያልቻላችሁ እናቶች ለሌሎች እናት፣ ጎዳና ላይ ለወደቁ ህፃናት፣ እንዲሁም በየጥሻው በየጫካው፣ እኛ ሀገር ላይ እንግዲህ ልጅ እርካሽ ነው። እኛ አላህ የሰጠን መውለድ የምንችለው ቆሻሻ እንጥላቸዋለን። መውለድ የማይችለው ደግሞ ለምን መውለድ አልቻልኩም ብሎ በየሆስፒታሉ የሚሄድበት ሀገር ላይ ነው ያለነው ኢትዮጵያና የግድ አላህ ከሰጠን መውለድ በጣም ስሜቱ በጣም ትልቅ ነው። በዚህ ምድር ላይ ካለው ደስታ ሁሉ በላጩ ልጅ ወልዶ ማቀፍ፣ ልጅን ወልዶ መሳም ነው። ነገር ግን ያን አላህ ካልወፈቀን ወልዳችሁ ልጅ ማቀፍ ካልቻላችሁ እናት አባት መሆን አትችሉም ማለት አይደለም። በየጎዳናው በየበጎ አድራጎቶቹ አሉ ህፃናት። እነዛን አምጥተን ማሳደግ ልምዳችን እናድርግ። ኢንሻላ ደግሞ ብዙ ብዙ እናቶች አሉ ልጆቻቸውን ማሳደግ እየፈለጉ ግን ደግሞ የሚያጠቡት ለህፃኑ ስለሌላቸው ተገደው ለድርጅት የሚሰጡ፣ ከ10 ከ20 ዓመታት ከ30 ዓመታት በኋላ ልጄ የት ነው ብሎ በየቦታው የሚንከራተቱ ወይም ደግሞ ይህን ማድረግ ስላልቻሉ ድርጅት መስጠት አቅሙ ስለሌላቸው ወይም ደግሞ በህይወት እያሉ መስጠት እንደማይችሉ አይነት ነገር ሲሰሙ ጫካ የሚጥሉ እናቶች አሉና ያን ደግሞ እንዳያደርጉ ከጎናቸው ሁነን የዕለት ጉርሳቸውን የሚያገኙበትን፣ የግድ ብር መስጠት አይደለም፣ ጉልት የምትሰራውን ድንችና ሽንኩርት ራሱ ገዝተን ብንሰጣት ያቺ እናት ሰርታ መለወጥ ትችላለች። እኛ እናት የሆነው አባት የሆናችሁ ደግሞ እንዲሁም ደግሞ ሰብአዊነት የሚሰማችሁ እህት ወንድሞቼ፣ ለአንዲት እናት አንድ ሰው መቼስ በዚህ ሰዓት ወጣቱ ደህና እየሰራ ነው፣ የእውቀት ማነስ ካልሆነ በቀር። ግን አቅመ ደካሞችን እንዲሁም ደግሞ የታመሙ ልጆች ይዘው በየቤቱ ያሉ እናቶችን እንመልከታቸው። ልጆቻችን እንዲሆንላቸው የምንመኘውን ለእነሱ ማድረግ እንልመድ። ብዙ ሰዎች አሉ፣ ብዙ ባለሀብቶች አሉ ሀገራችን ላይ፣ ግን ያንን ማድረግ አይፈልጉም እና ብዙዎች ወደ ውጭ ነው የሚላኩት። ህጻናቶች ፈረንጆች መጥተው ሲወስዷቸው እናያለን። ግን ያ እንዲሆን አንፍቀድ። ምናልባትም አንዲት እናት ልጇን መንደር ላይ ሰው በራፍ ላይ የምትጥለው ልጇ ርቆ እንዲሄድ ካለመፈለጓ፣ በየዕለት ከዕለት ኑሮ እድገቱን ተደብቃ እንኳን እኔ እናትህ ነኝ ማለት እንኳን አቅሙ ባይኖራት ተደብቃ እያየች እንኳን የሚያድግበትን እድል እንድታገኝ ነው በየሰው ደጃፍ ወስደው የሚጥሉት። እና ሁላችንም ከጎናቸው እንሆን። ነፍሰ ጡር ስናይ ማሰራትም እንልመድ። የቤት ሰራተኝነትም ስደት ላይም እንደዛው ቢሆንም ግን ደግሞ ሀገራችን ላይ ልጅ የያዙትን የመቅጠር ፍላጎታችን አነስ ያለ ነው በጣም። ግን ያ ለምን ይሆናል? ትርፍራፊ በልተው ለሚያድጉ ልጆች ያን ታክል እንኳን የሚያስቸግር እንትን ሳይኖራቸው አንንፈጋቸው ፊት። እናቶችም በልጇ ደስታ ነው እናት የምትኖረው እና እስከ ልጆቻቸው እንዲሰሩ፣ ጎዳና ወጥተው እንዳይለምኑ፣ ልጆቻቸውን በየጥሻው እንዳይጥሉ ሁላችሁም ከጎናቸው ሆነን ሁላችንም የበኩላችንን ኃላፊነት እንወጣ። ኢንሻላ ደግሞ ለእኔ እንዳልኳችሁ ዱዓ አድርጉልኝ። ቀጣይ ሀገሬ ላይ ገብቼ እኔ የረጅም ጊዜ እቅድ የለኝም። በእርግጥ እዚህ ሀገሬ መኖር እንግዲህ በትንሹ 10 ዓመት አሳልፌ ያለሁኝ በስደት ላይ፣ ግማሹን የህይወቴን ወጣትነቴ ማለት ይቻላል በስደት ላይ ነው ያሳለፍኩት። አልሐምዱሊላህ ረብል ዓለሚን። ቢሆንም ግን እኔ ከስራዬ ጎን ለጎን ትዳሬንም ይዤ ልጆቼንም ወልጄ ልጆቼም እያደጉ ንብረትም እንደ ማንኛውም ሰው እያፈራሁ ነው። ግን ደግሞ የእኔ ሀገሬ ገብቶ ስራ መስራት ለብዙ እናቶች፣ ለብዙ ጎዳና ለሚውሉ ወንድሞች፣ ህፃናቶች ተስፋ ይሆናል ብዬ ሀሳቡ ስላለኝ እኔ ሄጄ ብሰራ ቢያንስ በስሬ እንኳን አንድ እናት ሁለት እናት ማሰራት ብችል የሚል ፍላጎት አለኝ። ሁላችሁም ግን ኢትዮጵያ ገብታችሁ ያንን ማድረግ ልምዳችሁ አድርጉ። ብዙዎቻችን ጽድት ያለን ሰው መቅጠርን ብቻ ምርጫ እናደርጋለን። ደላላ ቤት ሄደን ማምጣትን ብቻ ምርጫ እናደርጋለን። በየአካባቢያችን እስኪ በዙሪያችን እንመልከት። ምናልባትም የአክስቴ ልጅ ልትሆን ትችላለች። ልጇን ይዛ የምታበላው አጣ ከቤት ውስጥ የተቀመጠች፣ ምን ችግር አለው አብሬያት ባሰራት እና ልጆቿን ማሳደግ እንድትችል ጉልበት በሆናት፣ አቅም በሆናት፣ ምናልባት ያችን ሰው አላህ እኔን ሰበብ አድርጎላት ሊሆን ይችላል ያንን ስራ እድሉን የፈጠርኩላት ማለት ነው። ሁላችሁም እንግዲህ ልጆቻችን እንዲሆንላቸው የምንመኘውን ለሌሎችም ልጆች ማድረግ ልምድ እናድርገው እላለሁኝ። ኢንሻአላህ መጪው ረመዳን ነው። ሁላችንም በኸይር ስራ ላይ በርትተን እንስራ የዕለቱ መልእክቴ ነው። ሁሌም መልእክት አይሰለችሽም ወይ አንቺ ልጅ እንዳትሉኝ፣ ሁሌም መልካም ነገር ጥሩ ነገር ማስተላለፍ ሁሌም የየዕለት ከዕለት ተግባራችን ሊሆን ነው የሚገባው። ማውራት ብቻ ሳይሆን መተግበር።
እንደዚሁ አሁን ላይ በጣም ብዙ በሀገራችን ሰላም ማጣት ምክንያት ብዙ የተቸገሩ፣ በየጎዳናው የሚኖሩ፣ ከቀያቸው ተፈናቅለው የሚኖሩ እናት አባቶቻችን አሉ። ረመዳን ሲመጣ ደግሞ ሁላችንም ኸይር ስራ ላይ መሰማራት አለብን። ይህን ስል ከረመዳን ውጭ ባለው ወቅት እንደዚህ አይነት ነገሮች ላይ መሳተፍ የለብንም፣ ሰዎች ማገዝ የለብንም ማለት አይደለም። ነገር ግን ጾም ሲመጣ ደግሞ አጅሩም ከፍ ስለሚል ሁላችንም ካለን እያካፈል ቤተሰቦቻችንን ቤተሰቦቻችን ናችሁ፣ እናት ጎዳና ላይ ያለች እናት ለእኔም እናቴ ናት ብለን ሁላችንም እንገዛቸው። ከዚህ በበለጠ ደግሞ ህፃናቶች ላይ መሰራት አለበት ብዬ አስባለሁ። እንግዲህ እንድታግዙኝ፣ ምናልባት ሴቶች እህቶቼ እናትነት ምን ያክል አድካሚ እንደሆነ ስለምታውቁ ሁላችሁም እንድታግዙኝ፣ ከጎኔ እንድትሆኑ በዱዓ፣ በገንዘብ እንኳን ግዴታ አይደለም። አንድ ሰው የአቅሙ ካደረገ በዱዓ። ማማ زين زين، شوفي شوفي